የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በዚህ መልኩ መጥቻለሁኝ። የመጣሁበትም ዋነኛ ዓላማ ሰዎችን ያስተምራል ያልኩትን ከህይወቴ አንዱን ምዕራፍ ላካፍላችሁ ነው። ከዛ በፊት ግን ቻናሉን በድንገት ወደ ቻናሉ ጎራ ያላችሁ ሰዎች እንዲሁም ደግሞ ሀሳብ አስተያየቱ ለእናንተ ማርኳችሁ ወደ ቻናሌ የመጣችሁ ሰዎች በሙሉ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ አብራችሁኝ ትሆኑ ዘንድ በአክብሮት እጋብዛለሁ። እንግዲህ ወደ ስራዬ ወይም ደግሞ ወደ መጣሁበት ፕሮግራም ስገባ እኔ በአንድ ወቅት እስር ቤት ገብቼ ነበረና ያው በሰው በስደት ሀገር ማለት ነው። ሰሞኑን እንግዲህ ስለ ስደት ነው እያወራ ያለሁትና በቀደም ለታም እንደዚሁ በግጥም የታከለ አንድ ፕሮግራም ይዤላችሁ መጥቼ ነበረ። በጣም ሰዎችን የሚያስተምር እንዲሁም ደግሞ ወኔ እንዲኖረንና ሰርተን ወደ ሀገራችን እንድንመለስ ሀገራችንን እንድንወድ የሚያደርግ ቃላትን የያዘ ስለሆነ እባካችሁን ገብታችሁ ታዩት ዘንድ እጋብዛችኋለሁ ማለት ነው። ዛሬ እንግዲህ ከህይወቴ አንዱ ምዕራፍ ወይም ደግሞ ለእኔ መጥፎና አስቸጋሪ የምለው ጊዜ የነበረው እስር ቤት የገባሁበት ጊዜ ነው። ያም ጊዜ እስር ቤት የገባሁት በአንድ ወቅት ነበረ። ወቅቱ ትንሽ ለእኔ ጠባብ እና በጣም የተጨናነኩበት፣ ያጣሁበት፣ የነጣሁበት ጊዜ ነበረ እና ውስጤን የሚሰብር ነገር አለው እና ያ ጊዜ ምንድን ነው የሆነው? ከኢትዮጵያ ወደ ዱባይ መጣሁኝ። በአንድ ጓደኛዬ አማካኝነት ከአንድ ሴት ወይም ማዳም ጋር አገናኘችኝና አውርቼ ራሴ ጨርሼ ያለውን ነገር ካወራም በኋላ ወደ ዱባይ መጣሁ ማለት ነው። በኤምባሲ ነው የጨረስኩት። እንግዲህ ደላላ ምናምን ግንኙነት አልነበረኝም። ቀጥታ ከሴትዮዋ ጋር ነበር contact ኤና ቀጥታ መጣሁ። ከመጣሁ በኋላ በወሬ ልክ እስከ ወር ድረስ ቪዛ የተሰራ ሌላ አገር ስለምንሄድ ለ vacation ተብሎ ቪዛዬ በጣም በፍጥነት ነው የተሰራው እና ቪዛዬን አለቀልኝ ምናምን። እኔ ቋንቋ እችላለሁ ሌላ ሀገር ስለኖርኩኝ እና በደንብ ነበር የምንግባባው ገና ሳልመጣ ማለት ነው። እና ከዛ ልክ በ29ኛው ቀኔ ወደ ሌብነን ወይም ደግሞ ቤሩት የምትባል ሀገር ተመልሰን ሄድን ማለት ነው። እዛ ስንሄድ እሷ ሴትዮዋ የዛ ትውልድ ስለሆነች ቤተሰቧ ጋር vacation ልታደርግ ነበረ እና ከሄዷ ልክ ስንገባ እዛ ሀገር እኔ ከዛ በፊት ኖሬ ስለማቅ ፖሊስ ያዘኝ። ማለት ኤርፖርቱ ላይ አስቆሙኝ። አንቺ ችግር ስላለብሽ ፓስፖርትሽ ላይ ለጥያቄ ትፈለጊያለሽ ብለው ከሰው እጄ ነጥለው እዛ እንዲቀር አደረጉኝ ማለት ነው። እና በዛን ሰዓት በጣም ነበረ የደነገጥኩት። ምክንያቱም የነበረው ነገር በጣም ውስጤን የሚሰብር ነበረ እና ደስ የማይል ነበረ እና በቃ ምን ልበላችሁ በሰዓቱ በቃ የምመለስ አልመሰለኝም። ከዛ ሌሊቱኑ ወደ እስር ቤት ወሰዱኝ። ምንም አይነት ምርመራ አልተካሄደብኝም። ምንም አይነት ጥያቄ አላደረጉም። ፋክስ ተደረገ ለእስር ቤቶች። ከዛ ከአንድ ወንጀለኛ ጋር አብሬ ተይዤ ወደ እስር ቤት ሄድኩኝ ማለት ነው። ስገባ በጣም ነበረ ውስጤ የደነገጠው። የቁም እስራት ወይም ደግሞ የተወሰነ ሰዓት ብቻህን ወይም ብቻሽን የምትታሰሪበት ክፍል አለና እዛ አስገቡኝ። እዛ ሳለቅስ ቆየሁ። በቃ ውስጤ በጣም ደነገጠ። ያለሁበት አጋጣሚ እንግዲህ እንደመጣውኝ ደሞዝ እንኳን አልተቀበልኩም ልበላችሁ፣ ደሞዝ እንኳን አልበላውም። በዛ ላይ ከኢትዮጵያ በጣም ብዙ አመት ቆይቼ ነው የመጣሁት። ይሄ ነገር ይፈጠራል ብዬ በፍጹም አላሰብኩትም ነበረ እና ይህ ነገር ሲፈጠር ግን ውስጤ በጣም ነበረ ያዘነው ማለት ነው። ከዛ ምን ሆነ፣ እስር ቤት ከገባው በኋላ ሌሊቱን እዛ እስር ቤት አስገቡኝ። እስከ 4 ቀን ምንም አይነት ጥያቄ ምንም አይነት ጥሪ አልተደረገብኝም። ልጆች ጋር ኢትዮጵያኖች ያሉበት ውስጥ ነበረ የቀላቀሉኝ። እዛ ስተኛ ምን ስል ልጆቹን እዛ ሳይ ከኔ የባሰ ችግር ያለባቸውን ምናምን ትከፋፈላላችሁ። ያው አብራችሁ ስትኖሩ challenge ኦቻችሁን ማታ ማታ ቁጭ ስንል ቀንም ልበላችሁ፣ ምክንያቱም ምንም አይነት ሌላ የምንጫወተው የምናወራው ነገር ስለሌለ፣ ማለት የምንደበርበት ስልክ ምናምን ምናምን ስለሌለ፣ ምንም አይነት ቴክኖሎጂ ውስጥ ስለማይገባ እርስ በርሳችን ነው ጊዜያችንን የምናሳልፈው ማለት ነው። በዛ አጋጣሚ ብዙ challenge ኦች ያለፉ ልጆችን ሲያጋጥሙኝ የኔ ተመስገን ነው ማለት ነው እያልኩኝ ራሴን ማጽናናት ጀመርኩኝ። ከዛ በአራተኛው ቀን እቃሽን ያዥና ታች ውረጂ አሉኝ ማለት ነው። እሺ አልኩኝ ተነስቼ እና በዛ መልኩ ነገሮች ያው እየጠበቁ መጡና እኔም የማደርገው ነገር ሲጠፋብኝ በቃ ምንም ማድረግ ስለማልችል እነሱ እንዳሉኝ ብቻ መሆን ጀመርኩኝ ማለት ነው። ከዛ ምን ሆነ መሰላችሁ? በአራተኛው ቀን ጠርተው ይዘውኝ ከሄዱ በኋላ ይዘውኝ የሄዱት የ24 ሰዓት የጨለማ ቤት ስራት ውስጥ ነበር እና እኔ በህይወቴ እንኳን ጨለማ ቤት ውስጥ አይደለም ሰው የሌለበት ራሱ መተኛት አልወድም ነበረ እና በቃ በጣም ነበረ የህይወቴ መጨረሻ መስሎ ነበር የተሰማኝ። ያም አልፎ ተርፎ ማህተቤን መስቀሌን በጥሽና ነው የምትገቢው ሲሉኝ ፍተሻ ላይ በጣም ነበር ያዘንኩት። በቃ ከፈጣሪ እንደተለያየው ያክል ነበረ የምድር ሲኦል አድርጌ ነው የቆጠርኩትና በቃ ምን ልበላችሁ በዛ ሰዓት እየተሰማኝ ተስፋ መቁረጥ ያለው ነገር ውስጤ በጣም ነበረ የተረበሸው። ምክንያቱም እኔ ከዛ በፊት እንደዚህ አይነት ህይወት የገጠማቸውን ሰዎችን እንኳን even አውርቼ አላቅም እና ሰምቼ አላቅም። በቃ ቁጭ ብዬ በእንደዚህ አይነት ሁኔታ የሰው ልጅ challenge ኦች እንዳሉት እንደዚህ አይነት ሁኔታን መዝለል መሄድ እንደሚችል ምንም የማውቀው ነገር አልነበረም እና በጣም ውስጤ ነው የተነካ በሰዓቱ ማለት ነው። ከዛ መስቀሌን በጠስኩና መስቀሌን ብቻ አንስቼ ማተቤን አስቀምጬለት፣ ምክንያቱም ብዙ ልጆች እንደዚህ አይነት ህይወት ሲገጥማቸው በቃ challenge ኡን መወጣት የማይችሉ ሰዎች ሲያጋጥማቸው ምን ያደርጋሉ? በማተባቸው ይታነቃሉ ብለው ስለሚያስቡ ነው። እና ስለዚህ መስቀሌን ይዤ መግባት እችላለሁ ስለው አዎ ትችያለሽ አለኝ። ሌላውን እቃዬን ውጭ ተቀመጠ። መስቀሌንና የውዳሴ ማርያም መጽሐፍ ይዤ ገባሁኝና ጸሎት ማድረግ ጀመርኩኝ። ምንም አይነት ጨለማ ቤት ውስጥ ነበረና ምንም አይነት ብርሃን የለም። የካሜራ የተቀመጠችበት ከላይ የእሷ ብርሃን ነው እንጂ የሚታየው ምንም አይነት ሽንት ቤቱ እዛው መኝታው እንደዚህ ውሃ ተንጣሎበት ነበረ ከሽንት ቤቱ የሚወርደውና በጣም ነበረ ለእኔ የእውነት የመጨረሻ ጊዜ ነው የሚመስለኝ፣ እምባዬ ነው የሚመጣው ያን ጊዜ ሳስታውስና አያልፉት የለም። እግዚአብሔር ላትችል ወይም ላትቺ በህይወትሽ ውስጥ የሚሰጥሽን challenge ላትችዪው አይሰጥምና በቃ እዛ ጋር ድፍት ብዬ አለቀስኩኝ አለቀስኩ። በቃ ከውስጤ ነው ያለቀስኩትና የጸለይኩትና እግዚአብሔር ወዲያው ነው ውስጤን በቃ ብረት አድርጎ ያጸናውና በቃ ምን አሰብኩ፣ ከዚህ በኋላ አንተ እያለህ አንተ እንደፈለክ ማኖር እየቻልክ እኔ በእኔ ሀሳብ ምንም ነገር እንደማይሆን አወቅኩ። እኔማ መጥቼ ሰርቼ ወደ ሀገሬ ተመልሼ የተሻለ ነገር የተሻለ ኑሮ ነበረ ልኖር ያሰብኩትና እግዚአብሔር ደግሞ ይሄን ፈቀድክ፣ ከዚህ የባሰ ነገር ሊመጣ ይችላልና ብዬ ውስጤን አጸናሁት። በቃ ጸናሁኝ እዛ ጋር ማለት ነው። ጸናው አደርኩኝ። አረፋፋር ላይ 24 ሰዓት ሲሞላኝ ጠሩኝና ልብስሽን ልበሽና ልንወስድሽ ነው አሉኝ። ከዛ መንገድ ላይ ሲሄዱ አሁን ፍርድ ቤት ነው የምንሄደው፣ ፍርድ ቤት የሚወሰንብሽን ነገር አይተን ከዛ ወደ እስር ቤት ትሄጃለሽ፣ የፍርድ ቤት ወረቀት ይጽፍልሻል አሉኝ። ከዛ ልክ እስር ቤት ማን ነው ፍርድ ቤት ሄድን። ፍርድ ቤቱ ለ21 ቀን እስራት ወሰነብኝ ማለት ነው። ከዛ መልሰው ወይም ደግሞ የእነሱን ሀገር 200 ብር ወይም ደግሞ 140 ዶላር ማለት ነው። እንግዲህ በዚህ ነው ሌባ ተብላለች ብዬ የገባሁት። እንግዲህ የወንጀሉ ትልቅነት ተመልከቱ። እንግዲህ ማለት እንደ ሰው በጣም ትልቅ ወንጀል ሰርቼ አይደለም። ከዛ ያንን ብለው ነው፣ እኔ ሰርቼው አይደለም፣ ግን እንደዛ ብለው ነው እንትን ያሉኝ ማለት ነው ያስመዘገቡብኝ። ከ4 አመት ከ6 ወር በኋላ ነው እዛ ሀገር የገባሁት። በወጣሁኝ በ2014 ወጥቼ በ2019 ነው መሰለኝ በፈረንጆች ማለት ነው። በ2006 ወጥቼ 2010 መጨረሻ አካባቢ ነው ይህ ነገር የተፈጠረው ማለት ነው በኢትዮጵያ ስንሄድ እና ወደ 4 አመት ከምናምን ቆይቻለሁኝ። እና እላችኋለሁኝ ይፈጠራል ብዬ ስላላሰብኩኝ በፍጹም በቃ ውጅንብሬ ነው የወጣና በጣም ነበር የተደናገጥኩት። ውስጥ የተደናገጠው በቃ መወሰን በዚህ መልኩ አልፈዋለሁ፣ በጣም ብዙ ነገሮችን መወጣት የምችል ሴት ነኝ ብዬ አስባለሁ ራሴን ማለት ነው ላለማጋነን። ግን እዛ ጋር በቃ ህይወት የቆመች ያህል ጨለማ ታውቃላችሁ። የሰው ብድር ነበረብኝ ወደ 80-70 ሺህ ብር sister ኤ ነች አበድራኝ ብሩን አጥፍቼዋለሁ እና ያንን ብር እንኳን ሳልከፍል ወደ አገር ቤት መመለሴ ነው። በቃ አገር ቤት ደግሞ እንደዚህ ሰርቼ ያንን ብር የማወጣበት ምንም አቅሙ አልነበረኝም። እኔ ነኝ ውስጤን የማውቀውና በጣም ውስጤ ተደናግጦ ነበረና ምን ሆነ ከዛ ልክ እስር ቤት እንትን sorry ፍርድ ቤት ላይ እንደዛ ሲወሰን በቃ አሁን የሆነ እስር ቤት አለ፣ የሴቶች እስር ቤት፣ እዛ እንወስድሻለን አሉኝ። አብረውኝ የነበሩት ፖሊሶች ማለት ነው። ከዛ እዛ እስር ቤት ወሰዱኝና አስተላለፉ ሰጡኝ። ከዛ እዛ አንድ ወር ተቀመጥኩኝ። እንግዲህ እዛ ውስጥ ነው ራሴን እንዳቅ ከኔ የባሰ ከኔ የተሻለ ሰዎች የሚኖሩት ህይወት አለ ብዬ እንዳስብ ያደረገኝ እዛ ጋር ነው። እንግዲህ እዛ እስር ቤት ወንጀለኛ የሆኑ ሰዎችን ገደሉ የተባሉ፣ ሰረቁ፣ ሰደቡ፣ ብዙ አይነት ነገሮች የተፈጠሩባቸው በውሸትም ይሁን በእውነት የተፈጠሩባቸው ኢትዮጵያኖች፣ ስሪላንካ፣ Indian፣ የራሳቸው ዜጋ የተለያዩ ከሌላም ሀገር ይምጡ ከአውሮፓም ከአሜሪካም መጥተው ለ travel ራሱ መጥተው የሆነ ወንጀል ቢገኝባቸው የሚገቡበት እስር ቤት ነው እና ከተለያዩ ሰዎች ጋር ነበረ እና የቆየሁት። በቃ በውሸት እንደዚህ ሰው ወይ ልጅ በእጇ ላይ ሞተ ተብሎ እስር ቤት የኛው ልጅ ናት ለ6 ዓመት ቆይታለች። ገና ወደ 10 ምናምን ዓመት ይቀራታል። ምክንያቱም 20 ዓመት ነው የተፈረደባት ማለት ነው እስራት። እና ልጅቷ ምንም ነገር እንዳላደረገች ነው ለእኔ ስትነግረኝ የነበረው እና በጣም የምታሳዝነኝ እህቴ ነች። አሁን ተመልሼ ወደዛ አገር መሄድ ብችል አቅሙ ቢኖረኝ እኔ የመጀመሪያ ጥያቄ የምጠይቀው የሚሄድበት የሚሆነው እዛ እስር ቤት ነው። ምክንያቱም እሷን ለማየት ስለምፈልግ እሷን መጠየቅ እፈልጋለሁኝና እስከተወሰነ ጊዜ ከአንዲት በጎ አድራጎት ወይም ደግሞ እነዚህ የካቶሊክ ቤተክርስቲያን እንትኖች ሞነክሲዎች እየሄዱ ስለሚጠይቋቸው በእሷ አማካኝነት እንገናኝ ነበረ። የሆነ ሰዓት እኔ ስልኬ ተበላሸና አድራሻዋ ጠፋብኝ ማለት ነው። በጽሁፍ የምትፈልገውን ነገር ማውራት የምትፈልገውን ከኔ ጋር ብዙ ነገሮችን ሰላምታዋን፣ ደህንነቷን ያለውን ነገር ትነግረኝ ነበረ እና በጣም የምታሳዝን ልጅ ናት። አስቡ እንግዲህ እኔ ለአንድ ወር ተቀመጥኩ ብዬ መሬት ተገለበጠብኝ እላለሁ። ግን እሷ ያንን ሁሉ ተቋቁማ ወደፊት አላማ ኖሯት እዛው እስር ቤት ውስጥ እንትን ተምራ ምንድን ነው ይሄ ጥልፍ የእጅ ጥልፍ አይደለም የሲንጀር ጥልፍ ተምራ እንደዚህ ፎጣ ላይ የተለያዩ ዲዛይን የወጣባቸው ልብሶች ላይ ዲዛይኑን በመከተል በመስራት ትሸጣለች። ይሸጡላታል ወስደው እነዚህ የእስር ቤት ውስጥ የሚያደርጉት ማለት ነው። እና በጣም ነው እንደዚህ አይነት ህይወት ሳይኔ እንዲበረታ እንዲጠነክር ወደፊት እንዲሄድ እኔ ሊያስተምር ሊሆን ይችላል። እኔ ህይወትን በአንድ side ብቻ ነበር ማውቃት። ያም ትክክለኛ በቃ ሰርቶ መለወጥ እንዳለና ምንም አይነት challenge የሚባለውን ነገር አላውቅም ነበረና እንደዚህም አለ በቃ በህይወት። አሁን ያቺ ልጅ 20 ምናምን ነች። ጨርሳ እስክትወጣ ደግሞ ስንት ትሆናለች? 40 ትገባለች። ልጅ አትወልድም።